አሰላሙ አለይኩም ወራህመቱላህ ወበረካቱ። እህቶችና ወንድሞቼ ሶሉ አለ ነብይ። ኢንሻአላህ ዛሬ ጁምአ ነው ማለት ነው። ወላሂ የኔ ልጆች ያየሁና የሀገሬን ጉዳይ ሳስበው በጣም ከባድ ነው እና አንድ ሰው ሰው ካረደ በኋላ ወይም ተገደለ በኋላ ህግ መደበቂያ ከሆነ፣ ህግ መጠለያ ከሆነ እንዲህ አይነት ህግ ድብን ብሎ ይቀር። እንዲህ አይነት ህግ ድብን ብሎ ይቀር። ነገ አንዱም እንደዚሁ ገድሎ አንዷም እንደዚሁ አርዳ ነገ በመንግስት የምትቀለብ ከሆነና እስር ቤት ገብታ የምትቀመጥ ከሆነ ድብን ብሎ ይቀር። ዲነል ኢስላም ለእነዚህ ነገሮች፣ ዲነል ኢስላም የሰው ልጆችን በፍትህ ለማስተዳደር እንደ ዲነል ኢስላም ህግ የለም። النفس بالنفس፣ የገደለ ይገደል፣ ያቆሰለ ይቁሰል፣ የሰረቀ ይቆመጥ የሚባለው እንዲህ አይነት ነገሮች እንዳይስፋፉ ነው አላህ ሱብሓነሁ ወተዓላ ይሄንን ፍርድ ያስቀመጠው። ይሄንን ስንል ምን ይሉናል? ኢስላሞች ገዳይ ጨካኝ ይሉናል። ከዚህ በላይ ግን ጭካኔ ግን አለ? ወላሂ እናት የሆናችሁ ወይም ደግሞ አባት የሆናችሁ ማለት ነው ይሄን ነገር መስማት በጣም ይከብዳል። ከባድ ነው፣ በጣም መሪር ነው። በጣም አባት ተደውሎ ልጆችህን አርጄልሃለሁኝ ናና ውሰድ ሲባል ሰራተኛ ምንም ነገር የማያውቁ ከልባቸው የሚወዱ ከልባቸው የሚያጫውቱ ልጆችን በዚህ አይነት ጭካኔ አርዶ ወደ ህግ ጠለላ እንዳይገድሏት እንዳያጠቋት ወደ ህግ ጠለላ መሄድ በጣም ከባድ ነው። ነገ እሷ የመንግስት እንጀራ እየበላይ በዱንያ ላይ ትኖራለች። ወላኪን ግን እዩዋቸው እነዚህን ህፃናቶች በጣም ልብ ይሰብራሉ፣ በጣም ያሳዝናሉ። ይቺ ላይ መሆን ያለበት ነገር ምንድነው? በአደባባይ ላይ ከሰቅላ መገደል ነው ያለባት። እርሜ ልክ እስር ቤት ራሱ እርሜ ልክ ተፈረደባት ቢባል ራሱ ወላሂ እኔ አያጅበኝም፣ አይገርመኝም፣ ልቤንም አይሞላኝም። ምክንያቱም ከባድ ነው በጣም። የሀገራችን ህግ እንደዚህ ከሆነ ነገም ሌላዋም እንደዚሁ ከመግደል ነገም ሌላው እንደዚሁ ከመግደል ወደ ኋላ አይልም። ተገደለ በኋላ እንዳይገደልና እንዳይጠቃ ወደ መንግስት ሂዶ እጁን የሚሰጥ።